ራቀው መሰለኝ ከሳሎኑ መሳቢያ አለው እዚህ ጋር የሚስብ አለ፣ ግን በደንብ አይስበውም። ይሰማል?
አሁን ትሰሚያለሽ? አዎ ይሰማል። እኔ
አዎ ጥሩ ወርቅ ትሰሚያለሽ።
ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን። በውስጥ ልኬልሽ ነበረ WhatsApp ላይ።
ማሬ እኔ ዋትሳፔን በአሁን በእርዳታ በምን በጣም ብዙ ስለሚያውቀው ሰው save ያልተደረገ ቁጥር አልከፍትም። ምንድን ነው የገጠመሽ?
የገጠመን የጓደኛዬ ወንድም ሰውዲ ነበረ።
እሺ።
እና እዛ ሰውየው ጋር ተጠልቶ ሰውየው ደብድቦ ትሎት ፖሊስ አንስቶታል አሉ ማለት ነው።
እሺ።
እና የት ሆስፒታል እንዳለ የሚያክልን ሰው የምታውቂው ሰው ካለ እንድትተባበሪ። እዚህ እህቷ በጣም ልትሞት ደረሰችብን። ወደ አንድ 10 ቀን ሆኖታል ልጁ
የት አካባቢ ነው? የት አካባቢ ነው? አረብ አሰሪውን የደበደበው?
አዎ አሰሪው ነው የደበደበው። ደብድቦት በመኪና ጭኖት ወሰደ አሉን ብሎ ነው የነገሩን ማለት ነው። ከዛ ሆስፒታል አስገብቶት የሆነ ጓደኛ የሚሰራበት ላይ ፖሊስ ነበረና ሰውየው የሆነ በሻ ወድቆ አግኝተነው ሐኪም ቤት አስገብተነዋል አለኝ። ማነው ፎቶውን ሳሳየው አዎ ይሄ ልጅ ነው አለኝ አለ።
እኮ የት ሐኪም ቤት ነው ያስገቡት?
አልገሲም ሰፈሩ አልገሲም።
አልገሲም አሪስ።
አሪስ ሆስፒታሉ ማለት ነው።
አልገሲም የሰፈሩ ስም ነው። አሪስ የሆስፒታሉ ስም ነው።
አዎ።
Okay። እዛ ሆስፒታል ሄዶ ወንድምሽን መኖሩን ነው እንዲጠየቅልሽ የምትፈልጊው?
አዎ።
እሺ። ታዲያ እኮ ወንድምሽ ህገ ወጥ ነው ወይስ ህጋዊ ነው?
ህገወጥ ነው።
ታዲያ ህገ ወጥ ከሆነ ያ ሰው ኢቃማ ያለው ሰው ሄዶ ሲጠይቅ እኮ የወንድምሽን እንትን የሕክምና ወጪ እነሱ ኢቃማ ላይ ስለሚጻፍ እኮ ሄደው ለመጠየቅ ፈቃደኛ አይሆኑም። ብዙ ጊዜ በጣም ብዙ ጊዜ አጋጥሞናል እንደዚህ አይነት ነገር። ግን ሄደው ሲጠይቁ እነሱ ኢቃማ ላይ ስለሚጻፍባቸው ይፈራሉ።
እሺ ምን ማድረግ ነው የምችለው ታዲያ አሁን እኔ?
ቆይ እስቲ የሚጻፈውን እናንተ የምትከፍሉ ከሆነ እንጠይቅ እ
ለእነሱ የሚከፈለው ነው ለሄዶ ለሚጠይቅ ሰው።
የሆስፒታሉን ክፍያ ሄዶ የሚጠይቀው ሰው ላይ ከጻፉባቸው እናንተ ያንን ክፍያ ለመክፈል ፈቃደኛ የምትሆኑ ከሆነ እነሱ ይሄዳሉ።
ችግር የለውም፣ እሱን እንከፍላለን።
ቆይ እሺ እንጠይቃለን። ለምን ሲሄዱ እነሱ ላይ ይጽፉባቸዋል።
የሀቢባ እሺ እንከፍላለን። እሱን እነሱ ለሚጻፍባቸው የሆስፒታል የወጣበትን ወጪ አይደለም የሚጽፉት። እሺ እንከፍላለን።
እሺ። ወይኔ በጣም ያሳዝናል። ለምንድን ነው ወንድምሽን አሰሪው የደበደበው? በምን ምክንያት?
የሰራበትን ብር አልከፈለውም ሰውየው።
እሺ።
ማናሻው ማለት ነው። ከዛ ትታህ ውጣ ይቅርብህ ብር ብለነው ነበረ። ከዛ እኔ ከዚህም ቦታ እዛ የምገባ አረብ ቤት ነው፣ ይህም አረብ ቤት ነው፣ ከስብዬ የተሰራኝ ደሞዝ እቀበላለሁ ብሎ ነበረ እስካሁን የሰራው። ከኢትዮጵያ ከሄደ ጀምሮ እዛ አንድ ቦታ ነው የሚሰራው የነበረው።
ስንት ጊዜ? ስንት ጊዜ? ስንት ወር ማለት ነው?
አሁን አንድ አመት ሆኖታል።
የአንድ አመት ደሞዝ ሰውየው አልሰጠውም እያልሽ ነው?
እሱ ደሞዙ የአንድ አመት ይሁን የግማሽ አመት ይሁን ደሞዙን ይህን ያህል ነው አላለም። ብር ብቻ አልሰጠንም ነው የሚለን ለእኛ።
እኮ። ስለዚህ የተጋጩት ደሞዝ ስጠኝ አልሰጥም ጭቅጭቅ ነው።
አዎ መነሻው ደሞዝ ላይ ነው ጭቅጭቁ።
እና ሆስፒታል የሚያደርስ ድብደባ ነው የደበደበው።
እነሱ ልጆች አየን የሚሉ ልጆች የሚሉት አንዱ እግሩ ተሰብሯል። ከዚያ እግሩ ከተሰበረ በኋላ በመኪና ገጭቷት እንትን ካለ በኋላ ችኖት ይዞት ሄደ።
በመኪና ገጭቶት?
አዎ እግሩን በመኪና ገጭቶታል ነው ያለን። ከዛ በኋላ ልጆቹ address ኡን ሆስፒታል መግባቱን ነው እንጂ የት ሆስፒታል እዛ ሆስፒታል ይኖር ፖሊስ ጣቢያ ይሂድ የምናውቀው ነገር address ኡ ስለጠፋብን ነው ወደ አንቺ የመጣ ነው።
እሺ hi በይኝ እንዴ WhatsApp ላይ አሁን hi በይኝ።
እሺ።
ወንድሜ ማን ነበር ያለኝ ስሙን? በእናታችሁ ረሳሁት። ማን ነበር ያለኝ ስሙን?
ይሰማል።
አዎ ይቅርታ ስም ጠፍቶብኝ ነው። እሺ ወንድም አለም እንትን ነው እየሄድኩኝ ነው፣ አጎቷ እየሄድኩኝ ነው። ከ5 ቀን በፊት አስክሬን ያገኙት ሰዎች ጋር እየሄድኩ ነው ብሎ የጻፈላትን forward አድርጋልኛለች። እሺ።
አሪፍ። እኔም record ኡ ልኬልሻለሁ። የልጁን record ያኔ ያወራነውን ምናልባት እሱ record ኡ እንዲወጣ ስለማይፈልግ አዳምጪው እንጂ አስፈላጊ ነው ሲገኝ ሰው ያዳምጪው።
ቆይ location ኑን ልላክላቸው የጎግል።
Hi ብዬሻለሁ ሀቢባ።
ይሄ የ Google location ነው። ይሄን location ላኪላቸው። Link ኡን ሲነኩ ይከፍትላቸዋል። እሺ ውዴ እንትን ላኪልኝ። ይሄ ነው ፎቶ።
አዎ።
ወንድምሽ። እሺ አልጋሲም አሪስ ሆስፒታል ሰኢድ ላውጋው፣ ሰኢድ ላወገው ምንድን ነው?
ሰይድ ለውጋው የተባለው እዛ ከሄደ በኋላ ነው። የኢትዮጵያ ስም ደግሞ ክፈለው ለውጋው ነው።
ምን ያደርጋል? ሳውዲ የሚታወቅበት ስም እንጂ የኢትዮጵያ ስሙ ምን ያደርጋል?
የሳውዲ የላኩልሽ ነው።
ሰኢድ
ሰይድ ለውጋው።
Okay። አልጋሲም የቦታው ስም ነው። አሪስ የሆስፒታሉ ስም ነው።
አዎ።
Okay፣ ቆይ አንዴ ላስተላልፍ። ጥሩ ወርቅ።
አቤት።
ጠይቅ ያለሁኝ መልሱን ሲነግሩኝ እነግርሻለሁ።
እሺ ልውረድ ወይስ እዚሁ ልጠብቅሽ?
ጠብቂ። አሁን ከመለሱ እሺ። ቆይ እሙ አዲስ ነገር ይዛልን መታ ይሆናል ኢንሻአላህ። ተቋረጥኩኝ ደግሞ እንደገና።
ሀቡዬ።
ወይ።
አሁን ደውለው ነበረ እና ሰውየው የመኔ ነው፣ ደላላ ሰው አመላላሽ ነው። ቀጥታ እንትን ብለው ሲገቡ ሲሙን አውጥቶ ጥሎት በዋትሳፑ የሚያሳየው የመን ላይ ነው። ወታደሩ ፖሊሶቹ ይኸው ፖሊስ መልስ ይሰጣል ቶሎ።
እና ይኸው ሰውየው ግን ያለው እኮ ሳውዲ ነው። ግን አየሽ፣
አሁን ያለው እሱ የእሱን የዋትሳፑን እንትን አይ location ኑን ያወጡታል እኮ እነሱ። ቀጥታ አሁን የሚያሳየው እሱ የመን ላይ ነው። ደላላ ነው። ህዝብ እንደዚህ ሰው የሚያመላልስ ስለሆነ ለዛ ነው። በቃ እሱ ቀጥታ መልስ የሰጡት ይሄን ነው። ሀቡዬ የመናዊ ነው፣ ሳውዳዊ አይደለም። የመናዊ ነው። የመናዊ ነው። ሰዎችን ከየመን ያመጣና የታዘዘበት ቦታ ያደርሳል። ተመልሶ ወደ የመን ይገባል በህገወጥ መኪና እና ያው በላቅ አድርገዋል። በቃ ፖሊሱ የሰጠው መልስ ይሄ ነው። የሚያሳየን የመናዊ ነው። የመን ላይ ነው location ኑ የሚያሳየው። ዋትሳፑ ይሰራል የትኛውም ሀገር ላይ እና ሲሙን አውጥቶ ጥሎታል። የለም።
ምንድን ነው የሚሻለው አሁን? እሺ እሱ የመኒ ከሆነ ወደ የመን ከተመለሰ አሁን የዚህ ልጅ አስክሬን እንዴት ነው የሚገኘው? እሺ።
ስለ አስከሬኑ ደግሞ ምንድን ነው ያለው? ማናቸው መንገድ ላይ እንደዚህ የአገሪቷ ማለት እዛ ጣይፍ ያለው መንግስት ማለት ፖሊስ አካባቢው እንደዚህ ብዙዎች እየመጡ እየሞቱ ስለሆነ በተወሰነ ጊዜ ያስሳሉ። ገብቶሻል። በየመንገዱ ላይ ስለሚሞቱ ያስሱና እንዳለ አውጥተው እንደዚህ አህለል ኼር ማለት ነው። አህለል ኼር ናቸው።
እንደ ጀምያ ኸይርያ ማለት ነው።
አዎ፣ አህለል ኼር እነሱ ናቸው ቀብርን የሚፈጽሙት። እና ማናቸው መንገድ ላይ ዝም ብሎ እንትን የሚባል ነገር የለም። በረሃ ላይ በጣም መኪና የማይገባበት ውጭ ከየመን ድንበር አካባቢ ካልሆነ፣ እንደዚህ የገባ ከሆነ አህለል ኼር አንስቶ ነው፣ በለድያ አንስቶ ለአህለል ኼር ጅናዛውን አንስቶ ይቀብራሉ አለ። ምክንያቱም ሙስሊም ይሁን ክርስቲያን ይሁን ምን ይሁን ስለማይታወቅ ማናቸውም የመስጊድ እንትን ሰዎች እንትን አይሉም። ይሄን የሚፈጽሙት መዘጋጃ ነው ብሎ አለው ማለት ነው። እሱ አሁን አሁን ነው የመለሰልኝ።
እንግዲህ ችግሩ እኮ የመቀበርና ያለመቀበር አይደለም። አገኙት፣ ኢንሻአላህ ቀበሩት። አሁን ይህ ሰው እውነት ይገኝ ይቀበር ወይስ አይገኝ? እንዴት ነው የሚያውቁት እነሱ? ማወቅ እኮ ነው የፈለጉት። እሺ ቆይ፣ በለድያ አንስቶ ሲቀብር ማንነቱ አይታወቅም ያ ሰው አይደል?
መታወቂያ እንትን የለም፣ ፓስፖርት የለውም። ፓስፖርት ቢኖር እኮ ለኤምባሲ ያስተላልፋሉ። እንደዚህ እንደዚህ ፓስፖርት ቢኖር እኮ ችግሩ እኮ ይሄ ነው። ፓስፖርት ቢኖራቸው እኮ መንግስት ግዴታው ነው። የዚህ ሀገር መንግስት ዝም ብሎ አይቀብርም። ፓስፖርት ካለ ሆስፒታል ውስጥ በፍሪጅ ውስጥ ያስቀምጣሉ።
እሺ፣ ፓስፖርት ቢኖር ያስገባቸዋል።
ሆስፒታል ፍሪጅ ውስጥ ለኤምባሲ ያስተላልፍና 6 ወር ይጠብቃል። 6 ወር ካልመጣ ቤተሰብ ነው የሚቀብረው። ገብቶሻል? አሁን ግን ይህ እንደዚህ አይነት የመንግስት አዎ፣ ከ6 ወር ከሞላው ይቀብራል።
መንግስት ይቀብረዋል። ስድስት ፓስፖርት ላለው ሰው ኤምባሲ ተጠቁሞ 6 ወር ፍሪጅ ውስጥ ተቀምጦ የሳውዲ መንግስት ሲቀብረው የዛ ሰው መቃብር ላይ ስሙ ይጻፋል ወይ? ቤተሰብ ወይ ከ7 ወር በኋላ ሲመጣ የልጄን የወንድሜን መቃብር ማየት ፈልጋለሁ ቢልስ?
አይ ሀቡዬ፣ አይጻፍም፣ አይጻፍም፣ አይጻፍም። የእንኳን አይደለም ህጋዊ ያልሆንሽው ቀርቶ ህጋዊ ብትሆኝም እዚህ የሚሞቱ አሁን ብዙዎች አሉ። እንደዚህ አጋጣሚ ቤተሰቦቻቸው መቅበር፣ ሬሳ መሸኘት ምናምን የማይፈልጉ ማለት ነው። ግን እዛ ቦታ ላይ የተቀበረበት እከሌ አባ ብሎ ተብሎ ስም አይጻፍም።
የአረቦቹም አይጻፍም። አይተሽ ታውቂያለሽ መቃብር?
አዎ፣ አይጻፍም። የሆነ ምልክት ያደርጋሉ። የእኔ ቀብር ቦታ እርግጥ ሄጄ አላውቅም፣ ግን ያው እንደምታየው እንደዚህ እንትን እንደኛ አገር ምልክት ምናምን ምናምን ነገር አይ ቀብር ቀብር ነው በቃ ቀብር ይፈጸምለታል። ሙስሊም ከሆነ ጀናዘተል ሶላት ይሰገድበታል። በቃ ምንም ሌላ እከሌ አባ ብሎ ነው እከሌ ነው ምናምን ተብሎ እንትን አይባልም።
እሺ፣ በጣም ጥሩ። አንድ ሳውዲያዊ ሲሞት ሲቀበር ስሙ ማይጻፍ ከሆነ ቤተሰቦቹ መቃብር
ቁጥር ነው የሚጻፈው። ቁጥር ይጻፋል። ቤተሰቦቹ ቁጥሩን ይይዛሉ። የሆነ ቀብር ላይ ስም ምናምን አይጻፍም። ቀብር ላይ
እኔ ስለማላቅ ነው። ሀራም
አይጻፍም። ቁጥር አለው። የቀብሩ ቦታ ቁጥር አለው። እና ሀቡዬ እዚህ ጋር መናገር ካለብኝ አለመናገር አላቅም። እኔ ምንም አላቅም። እና ከእነሱ ከተወሰነ ጊዜ በኋላ የሆነ ሰው ከሞተ ከስንት ዓመት በኋላ አውጥቶ ሌላ ሰው ነው የሚቀብሩበት። ይህን ታውቂያለሽ? በቃ ይሄ ነው እንትን የሚባል፣ ከተወሰነ ዓመት በኋላ ያ ተነስቶ ላዩ ላይ ነው እንትን የሚባልበት እንጂ እኔ ወላሂ ይሄን አላቅም። እና
አሁን ግን እሺ፣ ሳውዲ ብቻ ነው ወይስ ኢትዮጵያም ሙስሊም ሲቀበር ስም አይጻፍም? ሀራም ነው?
ስማው አይጻፍም፣ ስም አይጻፍም። ከሌም እንደዚህ ሐውልት ምናምን ተብሎ የሚባል ነገር የለም።
ሐውልት ነው ሐውልት። እሺ፣ ሀራም
አዎ፣ ስምም አይጻፍም። እኔ እንግዲህ በማውቀው ስም አይጻፍም።
የቱርክ ሙሰልሰል ላይ ምን
ቱርክማ ቱርክ።
ቆይ አንዴ ልጨርስ ሙዬ። የቱርክ ፊልም ላይ የሙስሊሞች ሆነው ፋቲያ እየተቀራላቸው ግን በእንጨት ላይ ስማቸው ተጽፎ እንጨት ነገር እንደዚህ መቃብራቸው ላይ ይሰካል። ለምን? ቤተሰብ ሲመጣ እንዲያውቅ የማን ሬሳ የቱ ጋር የማን አስክሬን የቱ ጋር እንደሆነ በምን ያውቃል? ለምሳሌ ከሀገር ውጭ የነበረ ሰው ያ ሰው ሲሞት ሲቀበር ያላየ ሰው እጄ ቀብሩን ማየት ፈልጋለሁ ካለ ስም ካልተጻፈበት እንዴት ያውቃል? ፎቶ ሺ ሀራም ነው። ስምስ?
ቱርክ ሌላ ነው። ቱርክ ሌላ ነው። ቱርክ አሁን ራሳቸውን አክራሪ ነው ብለሽ እንትን ካልሻቸው ቱርኮች ብዙ ጊዜ ከአውሮፓዎች ጋር ቅልቅል ነገር ስለሆነ እንደዛ ነገር ሐውልትም አለ። ቆንጆ ቆንጆ ሐውልት ተሰርቶ አይቻቃለሁ እኔ በስነ ስርዓቱ በስነ ፎቶ ሁላ ተደርጎ አይቻሉ ሙስሊሞች ሆነው ማለት ነው። እሱን እኛ የዛ ሀገር ለምን እንደዛ ሆነ አላውቅም። እኔ እዚህ ያለሁበት ሀገር ግን ፎቶም አይለጠፍም፣ ምልክትም አይደረግም። ቁጥር ግን አለ። ቁጥር አለ። ቁጥር እንዳለ አውቃለሁ።
የቱ ጋር ነው የሚጻፈው? ማለት እንትኑ ላይ የመቃብሩ አናት ላይ
የመቃብር ቁጥር አለው። አዎ፣ እንደዚህ የሆነች እንደዚህ ምልክት አለች እና እዛ ጋር ቁጥሩ አለ እና ብዙ ጊዜ አሁን ቤተሰብ የሞተባቸው ምናምን ሄደው እዛ ጋር ዱዓ አድርገው ይመለሳሉ። ያ ቁጥሩን በቁጥሯ መሰረት ሄደው ነው የሚያዩት ማግኘት የሚችሉት ማለት ነው እንጂ እንደዚህ ስም ተጽፎ ምናምን የሚባል ነገር የለም። ሳውዲ ሁሉም ሰው የሚያውቀው ነው። ይሄ ምንም እንትን የለውም።
I feel sorry እዛ ለተቀበሩ ሰዎች ቤተሰቦቻቸው። Hello my love። እዛ ለተቀበሩ ሰዎች ቤተሰቦቻቸው። Nice to very good, welcome back, my love። ለምንድን ነው እንደ ባሪያ ሽሩሩ የምትወደው፣ ጎሽ ጎሽ የምትወደው ለምንድን ነው? በጣም ያሳዝናል። Yes, my love.
Can you buy donuts?
Every day donut. Yesterday I buy donut. Every day I buy donut.
Yesterday.
Yesterday you eat donut, finish one week, one time you eat donut። እንዴ እንኳን እንደዚህማ ኑሮ እንዴት ነው?
That was yesterday. I ate one donut.
Yesterday you eat one donut. Today you eat my donut, right?
Yeah.
So you want donut every day?
No. I want different.
Ask your dad today. Yesterday I buy you donut.
Okay.
One time, one week, one time.
I'll ask him for Dunkin' Donuts.
Hmm?
I'll ask him for Dunkin' Donuts.
For which donut? Dunkin'? Ask daddy. Yesterday I buy for you. Today ask your dad. Okay?
Okay.
Ask him. Go.
But Mom,
ወይኔ mute አላደረኩም። ይቅርታ guys፣ ከልጄ ጋር ክርክር ገጥሞ ነው።
ሀቡ ሰላም ብያለሁ። እንዴት ናችሁ?
ሰላም ነው። እንዴት ነሽ?
አለሁ እግዚአብሔር ይመስገን። አንድ እንትን ልነግራችሁ ነበረ። የሆነች ልጅ እየደበደቧት ነው እና በርቀት ነው የቀዳሁት። መረጃ አለ የተወሰነ እንትና።
የት ሀገር ነው?
Account ኤን private አርግቼው ልምጣ። አረቦች እየተከታተሉኝ ነው።
ኦ የት ሀገር ነው ያልኩሽ? ሀገሩ የት ነው?
ሳውዲ።
ሳውዲ። እሺ፣ ምን private ብታደርጊው ባታደርጊው አረቦች የሚከታተሉሽ በቲክቶክ ነው?
አዎ account አዎ ድምፁ ቀርጫለሁ። ኪሴ ውስጥ አርግቼ የተወሰነ ድምፁን ቀድቻለሁ። ልጅቷ ስትጮህ ያለውን part ቀድቻለሁ።
ማለት ሳውዲ አንቺ የምትሰሪበት ቤት ነው?
አዎ ልጅቷ ፎቅ ላይ ናት፣ እኔ ታች ነኝ እና ቀዳሁ፣ በተወሰነ መልኩ ቀዳሁ።
ናችሁ? ጠለብ ናችሁ?
አዎ ያለው።
ሳውዲኛ የሚችሉ ልጆች አሉ። ችግር የለውም ይተረጎማል። ቁጥርሽን ስጭኝና ዋትሳፕ ላይ ላኪልኝ።
እሺ፣ በቃ ዋትሳፕ ላይ እናውራ። እዚህ ጋር ብዙ ማብራራት አልችልም። ለእኔም ለህይወቴ ሰጋለሁ።
እዛው ቤት ነሽ አንቺ?
አዎ እኔም እዛው እነሱ ጋር ስላለሁኝ እናትና ልጅ ቤት ነው የምንሰራው እና እኔን ጥምድ አድርጎኛል።
ሁለታችሁም ጠለብ ናችሁ? ሁለታችሁም ጠለብ ናችሁ?
አዎ።
እሺ ቶሎ በይ ቁጥርሽን ንገሪኝ።
+96655።
ቆይ ቆይ ቆይ፣ +966፣ እሺ።
55።
55።
82።
82።
003።
003።
89።
89። ማን ነው የሚደበድባት? ሴትዮዋ ናት ወይስ ሰውየው?
ሰውየው ነው የሚመታት። ሴትዮዋን መታታለች። የሴትዮዋ record የለኝም፣ የሰውየው ነው። ሰውየው ሲመታት ነው ያለኝ።
እኔ እናቱ አፈር ልብላ። እሺ ስልክ የላትም ለኤምባሲ ብጠቁምላት?
እሱን በውስጥ ላውራሽ። እዚህ ጋር እኔ ብዙ መረጃ መስጠት
ማነው ስምሽ አንቺ አሁን hi እንድልሽ?
ሄለን።
ኧረ እንደው የሳውዲ ማዕት አያልቅም።
So much. Oh, maybe here. Oh my goodness.
Hi ሳልልሽ እንዳትወርጂ ትጠፊብኛለሽ። በኋላ ጭንቀት ትለቂብናለሽ። ዋትሳፕ የለሽም? እሺ አሁን ሀቢባ ነኝ እልሻለሁ። እየፈለግኩሽ ነው ዋትሳፕ ላይ። አትጩሁ።
No, please, no.
ሰላም ሄለን፣ ሀቢባ ነኝ። በመከራ አገኘሁሽ። እስቲ location ኑን ትልኪልኛለሽ?
በቃ አሁን ልውረድ።
ደረስኩሽ? አገኘሽ?
አዎ አግኝቼሻለሁ። መጥቷል።
እሺ፣ ሲደበድቧት የቀረጽሽውን ላኪልኝ፣ location ኑን ላኪልኝ። እሺ። እና የልጅቷን ስልክ ቁጥር፣ ፓስፖርት ኮፒ ካላት ፓስፖርት ኮፒ ላኪልኝ ቶሎ።
እሺ።
እኔ እንጃ account ኤን private ላድርግ ሰዎቹ ያዩኛል ብላ ተጨነቀቻ፣ ፈራቻ። እሷ ግን እኮ እነዚህ እኮ በህጋዊ ነው የሄዱት። እነዚህ ጠለብ ከሆኑ እኮ ህጋዊ ናቸው። ስለዚህ
911 ላይ ለምን አትደውልም?
እኮ እሱ
አዎ በላቅታር ምንም አያደርጓትም። ዋናው ቪዲዮ ምናምን ከያየችበት ቪዲዮ ካለ share ታድርግና
እሷማ እዛው ቤት ስለምሰራ ለእሷ risk ነው። ልጅቷ ተደብዳቢዋ ራሷ እንድደውል ነው እንጂ ግን አማርኛ አችልም። የሀዲያ ልጅ ናት፣ ሀዲይኛ ነው የምችለው አለች። እንዴት ላስረዳት? ያው በአማርኛ እንዴት ላስረዳት? ሀዲይኛ የሚችል ሰው ለእኔ እየነገረኝ ማለት የምፈልገውን እየነገርኩት voice የሚያደርግልኝ ሰው ለእሷ ማን ነው? ሀዲያ
ልጆች አሉ አይጠፉም። አንዳንድ ቁጥር ጻፉ።
እሷ የምትለውንም የሚተረጉምልኝ። መስዬ ለካ ሀዲያ
እኔ እችላለሁ።
ማር እሺ በቃ እሺ፣ እንዲህ እናደርጋለን። ዋትሳፕ ላይ እኔ ማለት የምፈልገው ምንድን ነው
Group አድርጌ
አረጋለሁ። እኔ አንቺ ሶስታችን፣ እኔ አንቺ ልጅቷ፣ ከዛ አንቺ በሀዲይኛ እኔ በአማርኛ ስናገር አንቺ የኔን በሀዲይኛ ተንተረጉሚላታለሽ።
ለሁለታችን
ተቋረጥኩ ደግሞ። ኧረ እንደው ዛሬ ኔትወርኩ መከራዬን አበላ።
አቡዬ አለሽ አለሽ አለሽ።
ኧረ ቪዲዮ የተቀረጸ share ማድረግ ነውር ነው እኮ። ለማን
አቡዬ ሰምቻለሁ።
ለማን share?
ኔትወርክ ወጥቶ ነበረ።
አዎ እኮ እኔ ተቋርጬ መስሎኝ ነበር። አይደለም። ቆይ ይኸው ልጅቷ ይላክ። ይኸውልሽ ሀዲይኛ ስለሆነ ሲደበድቧት የምታወራው አንቺ ስሚና ለእኔ በአማርኛ ንገሪኝ። ወደ አንቺ forward አደርገዋለሁ።
እሺ።
Forward አድርጌልሻለሁ። መሲ ስሚና ልጅቷ አሁን ስልክ ካላት ስታሳዝን።
አቡ በማርያም እንታደጋት። እኔ ምን እንደማደርግ አላውቅም። እኔ ምን እንደማደርግ አላውቅም። ሰውየው እኔንም ጠብዶኛል፣ እያስፈራራኝ ነው። በልጅቷ ምክንያት የምታርጎ ይዞኛል። እኔ ላድናት አልቻልኩም። እኔ ራሴን ማዳን አልችልም። እንዴት እንደማደርግ ግራ ገብቶኛል።
ውዴ አይዞሽ፣ ተረጋጊ። ሁለታችሁም መዳን ትችላላችሁ ከዛ ቤት። አንቺም እዛ ቤት መቀጠል ማትፈልጊ ከሆነ ሁለታችሁም ትወጣላችሁ ከዛ ቤት በህጋዊ መንገድ። እሺ አታስቢ። አሁን እኔ የምፈልገው የልጅቷን ፓስፖርት ኮፒ፣ የልጅቷን ስልክ ቁጥር እና ልጅቷ የመጣችበትን ኤጀንሲ ስምና ስልክ ላኪልኝ። እሺ ይህን ማድረግ ትችያለሽ ተረጋግተሽ።
መለስኩልሽ አቡዬ፣ ግን ድምፅ የለውም።
ድምፁ አልተሰማሽም?
የምታለቅሰው ድምፅ ነው እንጂ የምታወራው ድምፅ የለውም። ክፈች አንቺ ራስሽ ስሚ። ግን ቤቱ ተዘግቶ ከሰውዬ ጋር እያለቀሰች ነው። የዛሬው ደግሞ ይለያል። የሰውዴ እንዴት ናቸው? አሩ ቤተሰብ ሀቦ እስክትመለስ
እያለቀሰች የምታወራው ነገር ሀዲይኛ ነው። አልገባኝም እኮ ነው ልጅቷ ያለችው።
No, ምንም አይነት አላወራችም። ግን እሱ
ብቻ ነው።
ለቅሷ ብቻ ነው። ምንም አይነት ድምፅ የለውም። ግን ቤቱ ተዘግቶ እሱ እየመታ ነው።
ደባት እያለቀሰች ነው።
አዎ።
አሁን እኔ እሷ ይህንን information ከላከችልኝ ልጅቷን ማገዝ እንችላለን።
ፓስፖርት ኮፒ ለምን ጠለብ ነን ብላለች። እውነቷን ከሆነ እውነት ጠለብ
ለምን እሷ ፖሊስ ጣቢያ አትሄድም ወጥታ?
እሱንም ጠይቃት። እኔ የምልሽ
አይደፍሩም እኮ፣ ለምን እንደሆነ አላውቅም።
ወጥታችሁ ፖሊስ ጣቢያ መሄድ አትችሉም?
ድፍር ልበል በቃ ራሳችሁን ለማዳን ለምን አትሞክሩም? ደፍራችሁ ውጡ ከቤት ወጥታችሁ ፖሊስ ጣቢያ ሄዱ።
Free call ነው። 911 free call ነው። ምንም ገንዘብ ሳንቲም አይጠይቃትም እና ቀጥታ ቀጥታ ለ911 ትደውል።
ይኸውልሽ ብዙ ጊዜ እንደዚህ አይነት ጉዳት የሚደርስባቸው ነባሮች አይደሉም፣ አዲሶች ናቸው። አዲስ ቋንቋ የማያውቅ ሰው እንደዚህ አይነት ነገር የሚገጥመው አዲስ ቋንቋ የማያውቅ ሰው ፖሊስ ጋር ደውሎ ምን ማለት እንዳለበት ስለማያውቅ ይፈራል። እኔ እያስረዳኋቸው 999 የፖሊስ emergency፣ የሁሉም አረብ ሀገራት emergency 999፣ ከዛ police department ከሆነ 911 ሳውዲ።
አዎ፣ 911 ነው።
አምቡላንስ አለ፣ fire፣ የእያንዳንዱ ጎግል ላይ ገብታችሁ police emergency number ብትሉ ያወጣላችኋል። እኔ የተዘጋው account ላይ ራሱ ስንት ቪዲዮ ሰርቻለሁ። የኤምባሲዎች ቁጥር፣ የእያንዳንዱ አረብ ሀገር ላይ የሚገኙ ኤምባሲዎች ስልክ ቁጥር፣ የእያንዳንዱ አረብ ሀገር ላይ የሚገኙ የፖሊስ ቁጥሮች፣ የእያንዳንዱ አረብ ሀገር ላይ ያሉ labor office ቁጥሮች ቪዲዮ ሰርቻለሁ አይደል? አውጥቼ ከጉግል ላይ ይኸው እንደዚህ እዚህ ደውሉ፣ እንዲህ ከሆናችሁ ደሞዝ ከተከለከላችሁ labor office ደውሉ፣ ከተመታችሁ፣ ከተሰደባችሁ፣ ከተደፈራችሁ እዚህ ጋር ደውሉ ፖሊስ ጋር። የሆነ ነገር ከሳችሁ ፖሊስ ጣቢያ ፍትህ ካላገኛችሁ ኤምባሲ ያለላችሁ። እንደ ቋንቋ አላቅም እኔ ፖሊስ ጋር ነው ካላችሁ ኤምባሲ ደውሉ። ግን ከኤምባሲ ይልቅ ፈጥኖ የሚደርስላችሁ ፖሊስ ነው። መብታችሁን ካወቃችሁ እኔ እረዳችኋለሁ። ቋንቋ ለማወቅ ፈን ያደርጋል።
እነሱ ቀድሞ ከዘጉ ነው እንጂ እኔ አሁን ለምሳሌ ሳላውቅ ሴትዮ ወይ ሰውዬ በሩን ከዘጉ ነው እንጂ ካልዘጉ እኔ ራስን ለማዳን ማላደርገው ነገር የለው አይደለም።
ጎበዝ ጀግና።
ሴትዮ ግን በሩን እኔ ሳላውቀው በሩን ከዘጋች ሶክ በቃ ማውጣት አልችልም። ግን በሩን ካልዘጋች
SIM card የላቸውም አብዛኞቹ። Emergency call አሁን without SIM card አንዳንድ ሀገሮች አይሰሩም።
እኔ በሴትዮ ብቻ ሴትዮዋን መጥፎ ነገር ካሰበችው በልጆችም ስልክ በፊልም በምንም በምንም አድርጌ ብቻ ፖሊስ ከደውላለሁ።
መውጣትስ በሩ እኮ ሳይቆለፍ ራሱ እኮ መውጣት የሚፈሩ አሉ። ወጥተው ሩጦ ፖሊስ ጣቢያ መሄድ በቃ ወጥታችሁ ዘላችሁ ወጥታችሁ የሚያልፍ መኪና الله يخليك وديني الشرطة، الله يخليك وديني الشرطة። አረብኛ ካላወቃችሁ please take me to police station, just police, just police, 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 police ይገባዋል። Only police፣ አማርኛም ፖሊስ ማለት መኪና እንዲ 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 ብላችሁ አቁማችሁ ፖሊስ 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 ብትሉት ያደርሳችኋል ፖሊስ ጣቢያ። ብቻ ከባድ ነው፣ በጣም ከባድ ነው። እስኪ ቆይ ምን እንዳለች ልጅቷ እንደዚህ
No የምትሉ አይቻልም የምትሉ እንዴት ነው የማይቻለው? ዝም በይ በእናትሽ ትለኛለች። እንዴት ነው የማይቻለው?
እኮ ነው መስዬ፣ ይፈራሉ እንጂ።
ዝም በይ አንቺ ትለኛለች comment ላይ።
በተለይ አሁን ወታ ብትሄድ፣ አባያዋን ለብሳ ወታ ብትሄድ ማንም አይነካትም። ቀጥታ ፖሊስ ፖሊስ ብትል ፖሊስ በአረበኛም ነው በሁሉም ቋንቋ ፖሊስ ፖሊስ ነው፣ ያደርሷታል። ካልሆነ ደግሞ ኤጀንሲ ጋ ነው፣ ኤጀንሲዎቹ ጋ ነው መደወል ያለባቸው። ኤጀንሲዎቹ ናቸው እንትን ሊሏቸው የሚችሉት እነሱ።
እሺ ምንድን ነው ማድረግ የምንችለው አሁን? ልጅቷ የምትለው ይሁን ስሙ።
ፓስፖርት ኮፒ የላትም ልጅቷ። ስልክ ከልክለዋታል። ስልክ የላትም። አንድ አመት ሆኗታል። ስልክ ከልክለዋታል። ልጅቷ ሀዲያ ነው የምታወራው። የተወሰነ በአማርኛ አትችልም። በአረብኛ ነው የምናወራው ከኔ ጋር የምትግባባው። እኔ ሀዲያ አልችልም፣ እሷ ደግሞ አማርኛ አትችልም። እና ፓስፖርት ኮፒ ምናምን የላትም። እኔ መረጃው ስለሌለኝ ነው እንጂ ሚስትየዋም ደብድባታለች። ሚስትየዋም ደብድባታለች፣ ግን መረጃ የለኝም። Record አላደረግኩኝም። እና እኔ agreement ጨርሻለሁ። እኔ ኮንትራት ጨርሻለሁ። እኔ መሄድ እችላለሁ። እሷ ግን መሄድ አትችልም። 200,000 ብር ብሎ ጠየቋት ቢሮ ስትደውል ማለት ነው። እና እኔ በምንም ልግባባት አልችልም። እኔ ላድናት አልቻልኩኝም። በቃ እኔ አቅቶኛል።
ማሬ፣ እኔ ላይ እኮ ዝም ብለሽ ጭንቀት እየለቀቅሽብኝ ያለሽው እና እንድረዳት ቢሮ የደወለችበትን ቢሮ ደውላ 200,000 ብር ክፈይ ያሏት ለመውጣት ከዚህ ቤት አልሻላል። ስለዚህ የቢሮ ስልክ አለሽ ማለት ነው። የቢሮውን ቁጥር ስጭኝ።
የልጅቷን ፓስፖርት ኮፒ ካጣሽው የቢሮውን ቁጥር ስጪና ቢሮውን በስሟ ልጠይቃቸው። ግን በስሟ አያስተናግዱም። ፓስፖርት ኮፒ ግድ ነው። ኤምባሲውም ልጠቁምላት ፓስፖርት ኮፒ ግድ ነው። ፓስፖርቷን ጠይቂያት። ዝም ብሎ ማልቀስ ምን ይሰራል? ልጅቷን ካልረዳናት። እኔ ከለቅሶ ይልቅ ወደ ተግባር መሄድን ነው እንትን ምለው፣ ወደ ተግባር። ዝም ብሎ ማልቀስ ምንም ዋጋ የለውም። በቃ this is happen አይደል? እሺ ምንድን ነው መፍትሄው? ወደሚቀጥለው ወደ መፍትሄው። ዝም ብለን ቁጭ ብለን ብናለቅስ ምንም አናመጣም።
አቡዬ በዚህ በኩል ያለውን በቃ የሆነ ነገር ካገኘው መልሼ እነግርሻለሁ። ሌላ እንትን ካለ እነግርሻለሁ። በዚህ በሞት አዎ ያለውን ነገር እነግርሻለሁ።
እሺ እናቱ እስኪ ፎቶዋ ምን ያደርግልሻል ማሬ? ሲጀመር ሌሎች ፎቶ የለኝም፣ ግን location ላኪልኝ ልበል። ቆይ ለእንትና forward ላድርግልክ ወለየው ይኸው ልኬልሃለሁ። አጎቷ የላከውን ምላሽ ልኬልሃለሁ ወንድሜ፣ ስማ ዋትሳፕ ላይ ተስፋዬ ከሄደ ሊሰማ ውዴ location ላኪ። አሁን አንቺ እኔ ጋር voice በምታደርጊበት ስልክ አሁኑኑ location ላኪ። Okay location ላኪ። እንትኗ የቤት ቁጥር እኮ አሁን location ላኪ ብያታለሁ። እስኪ ለፖሊስ እንዲጠቆምልን። ማን ነበር ስሟ? ኧረ ፈጣሪ ሆይ እንዴ ሞት በዛ፣ ሳውዲ ላይ ድብደባ በዛ። አቡ ወዬ ኧረ ማሬ ለኤምባሲዎች ይላክላቸው ብዬ ነው። ፎቶዋ እሺ። አይ ኤምባሲ እኮ በፎቶ አያስተናግድም ማሬ፣ ፓስፖርት ኮፒ ነው የሚፈልገው። ኤምባሲ በፎቶ ምናምን አይሰራም። ሚዲያ አይደለ ኤምባሲ። ኤምባሲ እኮ የመንግስት ተቋም ነው። ስለዚህ እንዲያስተናግድሽ ኢትዮጵያዊነትሽን ማረጋገጥ አለበት። ኢትዮጵያዊነትሽ ደግሞ ማረጋገጫ ፓስፖርትሽ ነው፣ right? ስለዚህ ፓስፖርት ነው የሚፈልገው ኤምባሲ። ፓስፖርት ካላቀረብሽ ኤምባሲ አያስተናግድሽም። ስለዚህ ልጅቷ location ትላክ፣ ከዛ ወይ ለፖሊስ መጠቆም ከተቻለ ይኸው የኤጀንሲውን እንትን ላክችልኝ ቁጥር። እሺ ሀዲይኛ የሚያውቅ ሰው በሀዲይኛ voice ያደርግና okay፣ እኔ ለአንቺ voice ኡን እልካለሁ ወይ ደግሞ እኔ group ከፍታለሁ። እኔ አንቺ መስዬ፣ ከዛ መስዬ በሀዲይኛ ለልጅቷ ፓስፖርት ነው ያለው የሚል voice ታስቀምጣለች። አንቺ እሱን voice አሰሚያትና መልሱን ስጭን። ኤጀንሲው ተገኝቷል። አንተኒውዝ Origin Employment Agency ኤጀንሲ ቁጥር ተገኝቷል፣ ግን የኢትዮጵያ ነው የሳውዲ አይደለም። ይሄ እኮ የኤጀንሲው የሳውዲ ቁጥር አይደለም የኢትዮጵያ ነው። እኔ እኮ የሳውዲውን ነው የምፈልገው። ማን ነው የሚያወራው? ማን ነው የሚያወራው? አሁን ማን ነው የሚያወራው? እሺ ቆይ ቆይ፣ ኔትወርክ ሊሆን ይችላል። እኔ አልተቋረጥኩም guys። ቆይ እስኪ አሁን እንደ አዲስ እሺ፣ እኔ ተቋርጫለሁ guys።
አለሽ አለሽ።
ቆይ አንዴ group ልክፈትና መስዬ እዚህ group ላይ በሀደይኛ ፓስፖርት ኮፒሽ የት ነው እና የሳውዲ ያለው የኤጀንሲሽ ቁጥር የት ነው ብለሽ በሀደይኛ voice አድርጊ።
ሄለን፣ አንቺ ደግሞ የምትልከውን voice ሀደይኛውን ለልጅቷ አሰሚያትና ልጅቷ በሀደይኛ voice ታድርግ ወይም አንቺ በአማርኛ እዚህ ጋር voice አድርጊ። Okay፣ በሀደይኛም ብታደርግ ልጅቷ ለእኔ መስዬ ተረጉምልኛለች። እሷ ማምለጥ ከቻለች ፖሊስ ጋር ትሄድና ታመልክት እኮ። ይህም ጥሩ ሀሳብ ነው። ምክንያቱም እኔ ኮንትራቴ ጨርሻለሁ፣ እኔ መሄድ እችላለሁ ብላለች። ቆይ ወለየ መሄድ እችላለሁ ብላለች አይደለ? ስለዚህ መሄጃዋ ከደረሰ ችግሩ ይፈራሉ። ፖሊስ ሲባል እንደ ወንጀለኛ ፖሊስ ይፈራሉ። ህጋዊም ሆነው እኮ ነው። ህጋዊም ሆነው ፖሊስ በጣም ነው የሚፈሩት። የትናንቷ ልጅ እንዴት ሆነች? እሷ አታስቢ፣ ቁጥጥር ውስጥ ናት። ውጤቱን ትሰማላችሁ። መታ ይኸው የኤጀንሲውን የሳውዲ ላከች። አልናህዳ silver requirement። Okay፣ አቡ እየተቆራረጠች ነው። Copy link አድርጎ ተቆራርጫለሁ እንዴ? ኔትወርክ ኢንተርኔት ይሆናል። እየተቆራረጥኩ ነው ውዴ። አንቺ ግን already መውጣት የምትችይ ከሆነ እጅሽ ላይ ስልክ አለ፣ አቅራቢያሽ የሚገኝ ፖሊስ ጣቢያ ሄደሽ ለምን አትጠቁሚም? ማለት በቃ አንቺም ወደዛ ቤት ላትመለሽ ማለት ነው። Already ኮንትራትሽን ጨርሰሻል። እንደዛ አሳስበሽ ታውቂያለሽ? ተስፋዬ፣ ቅድም እያወራክ ነበር መሰለኝ፣ ኔትወርክክ ነው እምቢ ያለው አይደል? ተስፋዬ፣ guys ተቋርጫለሁ። ተስፋዬ ነው ስሙ። ማን ነው ስሙ? ወለየው።
አቤት አቤት፣ ሰማ።
ይቅርታ፣ ባልሆነ ስም ነው መሰለኝ የጠራሁት። ማን ነው ስምክ ወንድሜ?
ተስፋው።
ተስፉ። እሺ፣ ያው ተስፉ ተስፉ አንድ ነው። እሺ ተስፉ፣ እንትናን ቅድም እያወራህ ነበር፣ እሰማለሁ እሰማለሁ ስትል ኔትወርክህ ነበር የነጣ እንትን ያለው።
ማነው ሲያወራ የነበረው ነው ያለው?
እስማኤል ነው። አንተ መስለኸኝ ነው። አጎቷ የሰጠውን ምላሽ ሰማኸው?
አዎ ሰማሁትኝ። ያው ምናልባት በህጋዊ መንገድ ያለው ነገር እንትን ከሆነ በፈቃደኝነት
ደወለበት ስልክ።
ማን እንደደወለ?
ያሳዝናል። እሺ አቡ labour የለም እንደዛ አለ። አያውቁማ፣ አያውቁም። ሳውዲ የሚሄዱ ሰዎች አንደኛ አብዛኛው በህገ ወጥ ነው የሚሄዱት፣ ሁለተኛ መብትና ግዴታቸውን አያውቁም። አሁን እቺ ስትደበደብ ቀልጣፋ ብትሆን፣ ቋንቋ ብታውቅ፣ እንኳን አረብኛ አማርኛ አታውቅም፣ ሀደይኛ ብቻ ነው የምችለው። ቀልጣፋ ብትሆን ሩጣ ወጥታ አቅራቢያው የሚገኝ ፖሊስ ጣቢያ ትሄዳለች። ፖሊስ ጣቢያ ሄደሽ የምታወሪው ማወቅ አለብሽ። አስተርጓሚ ላይኖር ይችላል ፖሊስ ጣቢያ። ፍርድ ቤት እንጂ አስተርጓሚ ያለው ፖሊስ ጣቢያ አስተርጓሚ የለም። ፖሊስ ከሄደሽ ስትይ ሳይረዱሽ ቀርታ ፍትህም ሳታገኝ ጭራሽ ወደዛው ቤት ሊመልሱሽ ይችላሉ። እነሱ አሳምነዋቸው። ገባሽ? ዝም ብሎ እንደሚወራው ቀላል አይደለም። በጣም ብዙ ልጆች ችግራቸውን ማስረዳት አቅቷቸው መልሰው እዛ ቤት መልሰዋቸው ስቃያቸው እጥፍ ድርብ ሆኗል። በገዛ ሀገራችን እንትን አንቺ እኛን ልትከሽ ነበር ሄድሽው፣ ፖሊሶቹ እኔን እንጂ አንቺን አይሰሙሽም ብለው የበለጠ ቅጣታቸውን እጥፍ ድብደባቸውን እጥፍ የሆነባቸው ሰዎች አሉ። ገባሽ? ሰዎቹ ሊከሱ ሄደው አረብኛ ስላልቻሉ ሳይረዷቸው ቀርተው እዛው ቤት መልሰዋቸው ከዛ በቃ አንዴ አምልጣ ወጥታ ፖሊስ ጋር ደርሳ ስለነበር ድጋሚ ሲመልሷት ቤቱ በፍጹም ነፃነት አይኖራትም። በፍጹም በር ክፍት አይተውላትም። አቡ እናቷ የጠፋችባት ልጅ ምን ደረሰች? ገና ቪዲዮ አልሰራሁላትም። ለእሷ ልጅ ቪዲዮ ሰራላታለሁ። ሳውዲ ያሉ ሰዎችንም እጠይቅላታለሁ ብያለሁ። ቆይ እሺ፣ እስማኤል፣ አንተ ነበር ከቅድም እያወራክ የነበረው?
አዎ፣ የኔትወርክ just ኔትወርክ መሰለኝ።
ኔትወርክ አይሰማም ነበረ።
አዎ፣ አይሰማም ነበር።
አሁን ይሰማል። ምን እያልክ ነበር?
አይ ሀቡዬ፣ በቃ አንዳንድ ነገሮች እዚህ ያሉት አካባቢ ማግዝ ነገር ካለ ችግር የለውም። ምን ያለው ኢንሻላህ።
እኮ አሁንም እንድጠይቅልን እንፈልጋለን። ፎቶ ልኬልሃለሁ። በፎቶ ወይኔ ያላኩልህም ይቅርታ ልላክ።
እስቲ እዛ አካባቢ በ just እነዛ አካባቢ ላይ ጠፉ የተባሉ ልጆች እንዲሞቱ ብቻ ሳይሆን ከሰማናቸው ድምጻቸው እንደዚህ ነው ወይ ጠፍተውብናል የሚሉት ልጆች ካሉ አንቺ ጋር ይላኩልና ከዛ በኋላ እኔ
ኧረ የልጁን ነው ምልክ፣ የአሁኑን ልጅ አንዴ የው ፎቶውን እስቲ በፎቶ ጠይቅልን። የሚያውቅ ሰው ካለ፣ አስክሬኑን አየው የሚል ካለ፣ ሰምቻለው አስክሬን ተገኝቷል ሆስፒታል አለ ምናምን የሚል ሰው ካለ ያው
እሺ።
ቆይ ስሙንም አብሬ ፎቶውን ልለጥፈው ሀቦ። እሺ ትችላለህ፣ ምንም ችግር የለውም።
የበለጠ ለማወቅ እንዲረዳን በደንብ ማለት ነው። ቢቻል ቦታውን እዛ አካባቢ ያሉ ሰዎች ወይን እዛ የወረደበት አካባቢ በጣም ብዙ ልጆች አሉ። የኛ ልጆች መጠየቅ ይቻላል። ሄዶ እንኳን በሰው እንኳን ባያየው እዛ አካባቢ ላይ የተባለበት ቦታ ላይ ሄዶ ማጣራት ማየት እንዲቻል ማድረግ።
ስሙን ልላክልክ፣ ፎቶ ልኬልሃለሁ። እናንተ አካባቢ እዛው አካባቢ ስለሆንክ ለምታውቃቸው ሰዎች ሁሉ ጠይቅ ጠይቅ። ሊረዳን የሚችል ሰው፣ አስክሬኑን ሊያፋልገን የሚችል ሰው። መሞቱ 100% እርግጥ ነው። Already ለምን እጁ ላይ የሞተ እኔ እጅ ላይ ነው የሞተው ብሏል ልጁ። Voice record አለ።
በቃ አሁን የሞተበትን ቦታ ብቻ ማወቅ ከተቻለ አካባቢው ኬት ኬት እስኬት ከተማ ያለው።
ያው ላኩልህ location። ቆይ ስሙን ላኩልህ እኮ፣ ይኸውልህ ስመውማ ቦታው الجيرة.
الجيرة. الجيرة يقول لي بالجيرة.
ጄራ።
الجيرة። Voice ኡን ስማው።
ጄራ የሚለውን እኔ አላውቅም። በቃ ልጆች ጋር ደውዬ እጠይቃለሁ። እኔ አሁን እዛ ወደዛ ያሉ ልጆች ደውዬ እጠይቃለሁ።
الجيرة الجيرة ነው ያለው። እሺ ቆይ በትልቁ ላድርገው።
ብልጀራ ብልጀራ ነው የሚለው ሰውዬው ማለት ነው። ብልጀራ ብልጀራ ነው የሚለው፣ ብልጀራ የሚባል ቦታ ነው። ከአልባ አጠገብ ነው ያለው። ስናየው እንትን ላይ ጎግል ላይ።
Guys ንገራቸው ወንድሜ ተስፋ ተስፋ ተስፋ።
አቤት። አቤት፣ ይሰማል።
በትልቁ አድርጌሃለሁ፣ ንገራቸው።
ብልጀራ የሚባል ቦታ ነው የሚለው ሰውዬው። ብልጀራሽ ነው ብልጀራሽ።
አይደለም ስለ ቦታው አይደለም፣ ፎቶ ምንድን ነው? አሁን የሚገቡ ሰዎች ለማያውቁ ሰዎች አስረዳቸው።
ፎቶ እሺ፣ ይሄ በፎቶ ላይ የምትመለከቱት ወንድማችን
ቆይ እኔ ወንድሜ እኔ ልንገርልህ።
ከኢትዮጵያ ወደ ሳውዲ
Okay guys፣ እዚህ ጋር በፎቶ የምትመለከቱት ልጅ ማሩ ይባላል። ቆይ ሙሉ ስሙ ማርዬ ምክሩ መንገሻ ይባላል። ከኢትዮጵያ ወደ ሳውዲ በባህር ሲመጣ በሰላም መጥቶ ችግሩ እኮ ስልኩ አርፎ የሚደወልባታል 80 ጊዜ። እንዴት አሁን screen record እንኳን አድርገው እንዳያፋልጉን ስልክ 80 ጊዜ እየጠራ ቤት በኩል screen record እናርግ። እንግዲህ አውርተህ ስልክን ስትመለስ እናደርጋለን። ከዚህ በኋላ ከተደወለብህ ጆሮአቸው ላይ ዝጋባቸው please። Screen record እንዲያደርጉልኝ ነገር እየተቋረጠ ነው። ተስፉ፣ እኔ ደግሞ ስልክ ሲደወል እንዴት nervous እንደሚያደርገኝ የሆነ ነገር እያወራሁ ስልክ ሲደወል አንዴ ከተደወለ ከዚህ በኋላ ቀይ ንካው እንዳታነሳ። እሺ። እና Queen 20 አለሽ? Queen 20 share አድርጉላት። አንዴ screen record ታርግለት። Share አድርጉላት። ረዛን አንቺም screen record አድርጊ እኮ በትልቁ ማድረገው ቆይ ይምጧ እናረጋለን አለን ሲሉኝ በትልቁ አድርጌው ጀምራለሁ ማስረዳት። የት አሉ? ጥሯት፣ share አድርጉላት። እሺ አቡዬ ረዛኒ አንቺም screen record አድርጊ።
Maaliif bilbila kee?
ቆይ ትጻፍ አለው ትበል።
ነው። እሺ በቃ ልጀምር ነው። Okay ቆይ አንዴ ይስተካከል ይስተካከል። Okay ፎቶ ተስተካክሏል ነው። እሺ እዚህ ጋር በፎቶ የምትመለከቱት ወንድማችን ስሙ፣ ቆይ አንዴ እንዳትጀምር ማርዬ። እዚህ ጋር በፎቶ የምትመለከቱት ወንድማችን ስሙ ማርዬ ምክሩ መንገሻ ይባላል። ከኢትዮጵያ ወደ ሳውዲ በባህር በሰላም ደርሶ ከባህርተኞች ከሚወርዱበት ቦታ ወደ ከተማው በመኪና እየወሰደው እያለ፣ አረቡ ሹፌሩ እየወሰደው እያለ መንገድ ላይ ሞቶ አስክሬኑን መንገድ ላይ ጥሎት አረቡ መንገዱን ቀጥሏል እና የዚህን ወንድማችንን አስክሬን እንድታፋልጉን ብለው ነው ወንድሙና እህቱ መጥተው ነው እኛ ጋር። እና እባካችሁ አካባቢው ጣይፍ፣ ይቅርታ እንዴ voice ኡን ደግሜ መስማት አለብኝ። ቦታው እልጄራ፣ ጣይፍ እልጄራ የሚባል ቦታ ነው እና እዛ አካባቢ ድንገት ሰው ሲያልፍ አይቶ ለፖሊስ ጠቁሞ ፖሊስ አስክሬኑን አንስቶ ሆስፒታል አድርጎት ከሆነ መኖሪያ ፍቃድ ያላችሁ ሆስፒታል ሄዳችሁ ልትጠይቁልን የምትችሉ ካላችሁ እባካችሁ ተባበሩን፣ የወንድማችንን አስክሬን አፈር እንድናለብስ እርዱን ብለው ነው ወንድምና እህት የመጡት እኛ ጋር። እባካችሁ አመሰግናለሁ።